ባላላት አልዋለ ኧረ አይሆንም ስለው ወላሂ ቆይታ ያለሽ አለኝ። እዛ ጀምሬ ስሰማ አሁን ባለፈው እንዲሁ ሰምቻለሁ። እዚህ ሀገር ባለማገባብ ሀገሯን ማገባበት ምክንያት ባል ስላላት ነው አሉ። ሀገር የማገባበት ምክንያት እንጂ ሴሊናት ሙጫሊናት እንዴት ሀገር አገባም እንዴት ሙስና ትሰራለች? እንኳን እሷ ስንት መንግስት ሰራተኛውም እንኳን ሙስና ሰው እየገደለ በ3 ቀን እየተፈታ ነው። እኔ እንደ እሷ ስሟን ማንቋሸሽ አልፈልግም ነበር። ምክንያቱም የልጆችን እህት ነው የያዘችው። ካመጣችው ነገሩን አዎ ባለባል ናት። እሱ ግን ሳያውቅ ስለማያጣራ እሱ ችግሩ ሰው ስለሚያምን ሁሉ እንደሱ ስለሚመስለው ዝም ብሎ ተነከረበት። በየቦታው ቀበቶ መፍታት ይሄ ነው ትርፉ። እኔ ግን አላህ ከፍሎኛል ዋጋዬን ሳይርቅ በቅርቡ የእሷንም እሱም አዋግብቻለሁ አግብተሃል አሉ እንኳ ስለው ኧረ ማን አለች ዝም በያቸው ብሎ እንኳ አላጽናናኝም። ምን ታመጫለሽ አይደል? ምንድን ነው የምትይው? ከፈለግ ሰው አቅርቢ እፈታሻለሁ አዎ አግብቻለሁ እያለ የልጆቹን እናት ክብሬን ያለ ክብሬ ስላወረደኝ የእሱን መየው አልተመቸውም። ገንዘብ የሰጠው ለፈተና ነው፣ እያየሁት ነው፣ አላህ እያሳየኝ ነው። የእሷንም ይኸው አላህ እያሳየኝ ነው። ምስኪኒቱን
ባላላት ላልሽው ነገር ማስረጃ ስለሌለሽ ተቀባይነት አይኖረውም። ምክንያቱም አንቺ ጣውንት ስለሆናችሁ ሁለታችሁ ጣውንት ስለሆናችሁ አንዳችሁ ስለ አንዳችሁ የምታወሩት ነገር ማስረጃ ከሌለው በቂ ሊሆን አይችልም።
በስነ ስርዓት
እሷ አገር ቤት መግባት
ማስረጃ መቆይ እስኪ እንትን እላለሁ። ያኔ ግዴታ ከሆነ እስኪ ደውዬ ደግሞ እንትን እላለሁ፣ እቀበላለሁ። ያኔ እኔ ምን ያደርግልኛል?
አዳምጪ ስሚ፣ ሲጀመር ይሄ ራሱ አንድ ስም ማጥፋት ስለሆነ አዳምጪ፣ ስሚ አንቺ ማለት ነው አእምሮሽን ሌናሽ ለቀቅ አድርጎ አንድ ሙስሊም ሐላል የሆነ የኒካ ባል ኑሮት ሴት ልጅ ወንድ በወንድ ላይ ትደርባለች።
ነው እንጂ የማገቢበት ምክንያት ይሄ ነው። እኔ በስ ነው የማውቀው።
ሀቢባ ወላሂ የእናቴን የአባቴን ቁጥር እኔ እሰጥሻለሁ። እኔ ችግር የለውም። አንቺን ሳይሆን ነገ ጧት እኔ እና አንቺ የምንጠያየቅበት ቦታ አለ። ወላሂ አለቅሽም፣ ወላሂ አለቅሽም። ቀሰመን ቢላ የእኔ አባት እኮ ነው ባፉ ተናግሮ ልጅን ሰጥቻለሁ ብሎ የዳረው ለሰይድ አይደል እንዴ? ምንም ቢሆን ክብር የለሽም እንዴ? ያምሻል እንዴ?
ባል እያላት አባቷ እንዴት ለሰኢድ በስልክ ልጄን ሰጥቼ ካለው እንዴት ይላሉ? አባቷ
መርዝ ጠጣለሁ እሱን አፍቅሬያለሁ ካላገባህ ብለው ኧረ አይ ያለው
መርዝ ያጠጣሽ ባለጌ ነሽ በጣም የእውነት።
እንደዛ የፈለገ መርዝ ጠጣለሁ ብትል አባቷ ሐራም አያሰሯትም መቼም። አባት ትልቅ ነው። አባት ልጅ ብታጠፋ ራሱ መጀመሪያ ይሄን ተፋቺ እሱን አፍቅሬያለሁ መርዝ ጠጣለሁ ብትል ራሱ መጀመሪያ ከዚህ ጋር ፍቺ ፈጽሚ ተፋቺና ከዛ
ያስጠጣሽ። እኔ ስራዬም አይደል አይገርምሽም? እንኳን አገኘው ሳጣው ራሱ አልተመኘሁትም። አላህ የሰጠኝነት እንኳን በመርዝ
ደግሞ እስከ መረጃው ልመጣ እችላለሁ።
ባህሪሽን ራሱ እየገለጽሽው ነው።
ሀገርሽ የማገቢበት ምክንያት ይሄ ነው። እኔ ሰምቻለሁ እኮ እኔ ምን ላድርግ አሉኝ። ወላሂ ሰምቻለሁ በስነ ስርዓት።
አሉኝ አትበይ፣ አሉኝ አትበይ። ወላሂ ይሄ voice ተቀምጧል።
ረህመትዬ ባሉኛ ሰው አይከሰስም። የኔ ማር
ሰምቻለሁ፣ በደንብ ሰምቻለሁ።
ዘንድሮ ሰው ማለት ነው የዛሬ ሰው የሰውን ስም ለማጥፋት የሰውን ትዳር ለማፍረስ በጣም ብዙ ነገር ይላል። ምንም ነገር በማስረጃ ካልሆነ በስተቀር አትመኑ። በወሬ ሰዎች ስለነገሯችሁ ብቻ ዝም ብላችሁ አትመኑ። ሰው በጣም ያወራል። ሰው ላይ ሰው ክፉ ነው። የዘንድሮ ሰው በጣም ከፍቷል። እና አንቺ በወሬ ብቻ እንደዛ ስላሉሽ እሷን እንደዛ ስትይ አሁን ለምሳሌ ከሰኢድ ጋር አብረው ቢሆኑ ኖሮ ለፍቺ ትዳርጊያታለሽ ማለት ነው በወሬ ብቻ። በእርግጥ አሁን
ሀቢባ የእኔ ልንገርሽማ ውዴ፣ እኔ እዛ እንደዚህ ያልኩበት ምክንያት እኔ የምሰራው መሬት ላይ ነበር ማለት ነው። የአንድ የገጠር እንትን እንዲሁም CV ን እልክልሻለሁ ራሱ ማለት ነው። ቆይ ማርዬ ስፕርሽ ወይ እና ሀቡዬ መሬት ላይ ስለነበረ የምሰራው በህገ ወጥ መንገድ እህትና ወንድሞች ናቸው እና የተወሰነ የ13 ዓመት ይዞታ ለሚገባው አካል ያኔ ክልል ድረስ ጸድቋል ማለት ነው። በይግባኝ ያኔ ከቀበሌ ወረዳ፣ ከወረዳ ዞን፣ ክልል ተብሎ አይደለ እዛ ድረስ የጸደቀ የአንዲት የቲም ልጅ የእሷን መሬት አስመልሽ ወላሂ በሽጉጥ ነበር ራሱ በቃ ማለት እነሱ እህትና ወንድም ናቸው፣ የአባት ልጆች ናቸው። እንግዲህ ሰው በመሬቱና በክብሩ ይባላል የሀገራችን ሰው እና በዛ ሁኔታ ነው። ግን አሁን ላይ እኔ ራሱ ወላሂ ስጠይቅ እንዴ ያም አልፎ እኮ አሁን ላይ እነሱ ራሱ ያኔ ቤተሰብነታቸውን አጠናክረው እንደውም ልጅቱ ራሱ ያን እንደዛ የተባለ መሬት እኮ እያስጠቀመችው ነው። ያኔ እሷ የምትፈልገውን ነገር እያነሳ የኩል ምናምን የሚባል ነገር አለ አይደል? እንደዛ እኮ እንትን እያሉ ነው። እና በዛ ምክንያት እና መሬት ላይ ስትሰሪ የገጠር ቀበሌ ማዕከል ነበርና ቦታ ሽንሽን አለ እና እሱን ደግሞ ስታስተካክሊ ሰው ገበሬው አይፈልግም ስትነኪበት ማለት ነው። እና በዛን time ደግሞ ቁርሾ የሚይዘው ባለሙያ ላይ ነው። በዛን በዛን ነው እንጂ እኔ በዚህ ነገር አይደለም። የኔ እናት ልንገርሽ፣ ማንኛውም አካል እኔን የኔ ሚስት ናት ቤተሰቦቿን ጠይቄ እንደዚህ አርጌ አግብቻታለሁኝ ብሎ ያለ ሰው ካለ እኔን ይጠይቀኝ እንጂ አንቺ አይመለከትሽ። እኔ በዚህ ልጄን ወይ የሀላል ልጅ አይደለም ልታስቢ ወይ የኔን እንትን የሆነ ነገር ልትይ ከሆነ ወይም ደግሞ ያ እንዲህ ነኝ የሚለው አካል የኔን ህይወት ለማበላሸት የኔን ህይወት እንዲህ ለማለት፣ ስለዚህ ደግሞ ሰይር ጥንቅቅ አድርጎ ያልቃል። እኔና እሱ ማንነታችንን አውርተናል። እንደውም ሀቢባዬ ወላሂ ነው የምልሽ፣ ሰይድ ሁሌ ሳለቅስበት እሷ መኖሯን ሲያይ ማለት እሷ እያለኝ ምናምን ስለው አይሻ ይለኛል። ወላሂ እኔ አንቺ እዚህ ሆነሽ እኔ ራህመት መታ ከኢትዮጵያ ባገባ እኔን ትታዘብኛለሽ እያለ ሁሌ ይምልልኛል። ለምን የራሱ reason አለው። እዚህ ላይ ማውራት አልፈልግም አበዴን ማለት ነው። ሁሌ ነው የሚምልልኝ። ግን እኔ ባሌን ክፉ ያረኩት በገዛ ራሴ ሊሆን ይችላል። እሷ መኖሯን ሳቅ በቃ እኔ ውስጤ ሰላም የለውም። ታውቂያለሽ፣ የሆነ ሁሌ ትሰጊያለሽ። እሱ ነው በቃ የኔ ችግር እንጂ ከዛን ውጭ አለበለዛ ሌላ ነገር ኑሮ አይደለም። ይሄ ደግሞ ካለ እኔ ሴት ነኝ፣ አማን አላህ አይደለም ዱንያ ላይ እጠየቅበታለሁ። እንደ ማንኛውም ሰው የምታወሪው ቃል የምትገቢለት ሰው ሊኖር ይችላል። ከሰይድ አንድ የደበቅኩት አንድ ነገር የለም ደግሞ ከፈለግሽ ማለት ነው። ይሄ ከሆነ ደግሞ እኔ ልጄም ዲቃላ ናት፣ እሱንም አሳስቼዋለሁ። በህግ እኔም መጠየቅ ይችላል። እናትና አባቴም ደግሞ መጠየቅ ይችላሉ። የአገር ጎረቤት ጓደኞች እዚህ ከስር እኮ እየሰሙ ነው፣ የአገሮች ልጆች ማለት ነው። እንደውም አይሻ እንዲህ ያለ ሰው አይደለም ሀቢባ አስገቢን አብረናት አድገናል ተምረናል የሚሉ ብዙ ልጆች ነበሩ። ያው ሁሉም ስለማይገባ እንጂ ማለት ነው። ግን ወላሂ ያጃት ይችን ነገር ማለት ነው።
ባሉሽ አሉሽ ወሬ አይነት የሴት ልጅ ክብር
ትክክለኛው
እኔ ሀቢባ ልደውል መደወል እችላለሁ። እኔ ራሱ ማለት ነው መደወል እችላለሁ።
ይቅርታ ጠይቂያት አይሻ፣ ይቅርታ አድርጊልኝ በያት።
እንዲህ እያሽቃበጡ ነው። እኔ ራሱ ከሱ ጋር ይሄን
ይቅርታ
አንዴ አንዴ አይሻ አንዴ ዝም በይ። ራህመት ይቅርታ ልትጠይቅሽ ነው።
ባልጠይቃ ምን ታመጣለኝ? የምታመጣውን ታንጣ ጠብቃለሁ።
ምንም አታመጣም፣ ግን ጥሩ አይደለም።
ላ ላ እንዲ እኔ ወላሂ ቆይ አጣርቼ ደግሞ እንትን እላለሁ እንጂ ወላሂ ብለውኛል።
ኧረ ሴት ነሽ፣ ሴት ነሽ፣ ሴት ልጅ ወልደሻል። የሴትን ክብር የሚነካ ነገር ሚዲያ ላይ አትናገሪ።
ኧረ ዝም በያት ውዴ። አጠራሽ አላጠራሽ የኔ ኃላፊዎች ቤተሰቦች ወይም ደግሞ አዳምጪ አዎ ድረናታል ለገሌ አባበሉ ብለው እነሱ ናቸው የሚያፍሩብኝ፣ አንቺ አይደለሽም። ቢሆን እንኳን ማለት ነው ሲጀመር እንዲህ እያላችሁ ግን እኔ ወላሂ የሰውን ሀያት የምታበላሹ ሰዎች ያወይልኩም ኢንሻአላህ የውመል ቂያማ አላህ ሱብሃነሁ ወተዓላ የሀቅ ፈራጅ ነው። እኔ ምንም ቢሆን ምንም ትንሽ ስለ ዲን ትንሽ ነገር መሰረታዊ ነገር አውቃለሁ። ሀያቴንም አላበላሽ የሰውም ሀያት አላበላሽም። አይኖ የጠየቀ ሁሉ ባል አይደለም። Okay፣ ይሄን ልናውቅ ይገባል።
እንግዲህ ወይ ጠይቆሽ እምቢ ያልሽውን ሰው ሰምታ ይሆናል። ባል አላት አይባልም። ባል አላት የሚባለው በኒካ የተሳሰረችው ቤተሰብ የዳራት ባል ሲሆን ነው እንጂ ዝም ብሎ ይሄ የቃቃ ጨዋታ ፍቅረኛ ምናምን ከሆነ
ለአገር የማገባበት ምክንያት ባል ኑሯት ነው ሲሉ ሰምቻለሁ። ልጇ
ሲሉ ሰምቻለሁ አይሆንማ። ሲሉ ሰምቻለሁ የሰው ስም ማጥፋት ነው። በሲሉ ሰምቻለሁ አይወራም። ራህመት ይቅርታ ጠይቂያት።
ያማ እንግዲህ እሷ የሰው ሀገር እኔ የሰው ሀገር ስለሆንኩኝ ሀገሯ የሀገር ሰው ብንሆን ባይኔ ያለሁ። አዎ፣ ግን የእሷ ሀገርና የኔ ሀገር አይገናኝም። እሷ የሰው ሀገር ሰው ናት ከኛ ጋር አይገናኝም።
እኮ ይቅርታ አይሻልም? ጠይቂያት። አሁን አንቺ ሀቄ ይውጣልኝ ተበድያለሁ ብለሽ ነው የመጣሽው። አንድ ሀቅ የወጣልሽን ልንገርሽ፣ ለልጆችሽ ብር እንዳላከች አይሻ ለአንቺ ቀጥታ በእጅሽ ለአንቺ ቀጥታ ስላላከችልሽ ይሄን ማለት አልነበረባትም። እሷ ለባሏ ነው የሰጠችው። ባሏ ደግሞ ከእሷ እየተቀበለ ለአንቺ ላከ። ስለዚህ ይሄ እሷ ለአንቺ ሰጠች አይባልም። Indirect የእሷ ብር አንቺ ጋር ገባ እንጂ እሷ ሰርታ ለባሏ ሰጠች። ባሏ አምጥቶ ለአንቺ ለቀድሞ ሚስቱ ለልጆቹ እናት ላከልሽ። ስለዚህ አንቺን አይመለከትም። ይሄ ምንም አይነት የምትከፊው ነገር የለም ላይሻ። ግን አሁን ደግሞ አንቺ ያልሽው ደግሞ አገር ቤት የማትገባው ባል ስላላት ነው። ይሄ ባሉሽ አሉሽ የሰው ስም ማንሳት አይፈቀድም። ስለዚህ እሷም ይቅርታ ትበልሽ፣ ብር ሳትልክልሽ ለባሏ ሰታ ልክ ያለው ስላለች አንቺም ይቅርታ በያት ባልሆነ ነገር ስለከሰስሻት ይቅርታ ተባባሉና እንዝጋው።
እሺ፣ እኔ ለማንም ሰው ክፋት የለኝም። አላህ ነው የሚያውቀው። ይህን ያው የሚያውቀው የሀገሬ አብሮኝ የተወለደው አብሮኝ ያደገ ሰው ነው። ከደግነት በቀር ክፋት አሁን ነው እንዲሁም አሁን ትንሽ ክፉ እያደረጉኝ ነው እንጂ እኔ በጣም የዋህ ነኝ። ለራሴ ሙቼ ለሰው የምኖር ሰው ነኝ። ስለዚህ ያው በዲ ላይ ነበር፣ አላህ በደሌን ክሶኛል። ከሰው በደል አላህ በደል ይበልጣል። አልሐምዱሊላህ በማንኛውም ነገር እኔ አፉ ብያታለሁ። ከአሁን በኋላ ስሜ እንዲያታነሳ ስሟን አላነሳም።
እሺ ይቅርታ በያታ፣ ይቅርታ።
አልኩ እኮ፣ አፉ ማለት እኮ ያኔ አፉ ብያታለሁ ማለት እኮ ይቅርታ ይቅርታ አድርጌላታለሁ ነው።
አፉ ብያታለሁ ማለት ማለት ነው። አፉ በይኝ ነው የሚባለው።
እሺ አፉ በይኝ፣ በቃ እኔ አፉ ብዬሻለሁ፣ አፉ በይኝ።
አቡ።
ይቅርታ ያኔ ይቅርታ ብዬሻለሁ፣ ይቅርታ በይኝ።
አዎ።
ሀቢባ ላ እኔማ አሁን ጥሩ መንገድ ጥሩ ነገር አምጥታ
ቆይ አንዴ ልጇ እያስቸገረቻት ነው።
ለሀቡ አሁን ጥሩ መንገድ አምጥታለች። የሰይር ሚስት ባላላት ብለው ነግረውኛል። ላላትን ሰው ታምጣ። እኔ ቤተሰብ ጋር ደውላለሁ። የእሷም ቤተሰብ ይቀርባሉ፣ የኔም ቤተሰብ ይቀርባሉ፣ ይጠያየቃሉ። አልፈልግም። ይሄማ ከባለቤቴ ጋር ራሱ ያጣሉኝ እንደዚህ ብለውም ሊሆን ይችላል። እኔ ግን አንድ ቀን አውርቶኝ አያውቅም። ስለዚህ እውነት እኔ ትክክለኛ ኒካ ይዤ በሰው ኒካ ላይ እሱ ጋር ገብቼ ህይወቱን አበላሽቼ ከሆነ ልጅቱም የእሱ አይደለችም፣ እንትንም ሊል አይችልም። በቃ እዳውን አነሳላታለሁ፣ ታመጫታለሽ እንደዚህ ያለሽን ሰው ማለት ነው እንጂ አልፈልግም። ሀቡዬ ይሄን ታዩ፣ ይሄን ለእኔ ለእሷ ለዛ ላለው ትተውና እኔ በምጠይቅበት ነገር እጠይቃለሁ። ኸይር እሱንም እጠይቃለሁ።
ታመጪላታለሽ። በቤተሰብ ልትጠያየቁ ነው በቲክቶክ።
አዎ፣ በቤተሰቦቻችን እንጠያየቅ። ይሄማ እሱንም ሲያማው ነገር አለ።
ቤተሰቦቻችን ሌላ ሀገር እኮ ናት። የእኛ ሀገር እና የእሱ ሀገር አይገናኝም። ጠዋት አንስቶ እስከ ማታ ነው።
ዝም በያ፣ ቅርብ ነው፣ ሩቅ አይደለም። መርሳና
ታመጫለሽ። ምክንያቱም ይሄ የክብር ጉዳይ ስለሆነ።
አዎ አልፈልግም። ይሄማ እሱ ራሱ ይሄን ያክል ጥላቻ እናንተን የወረረው በዚህ ከሆነ እውነት እኔ ትክክለኛ
ኧረ እሱ ስለማይፈልግሽ ነው እንጂ የሚፈልግሽ ሰው እኮ አልኩሽ፣ ችግር ካለብሽ ችግርሽን አርሚ ብሎ መቼም ቢሆን ሊቀየምብሽ ይችላል እንጂ ጥሎሽ ሊሄድ አይችልም። የሚፈልግሽ ሰው ስላልፈለገሽ ነው እንጂ የሄደው በዚህ አይደለም። ታታማኝብኝ አፋታሽኝ አንቺ ነሽ እንዲያትይኝ ደግሞ።
አንቺንም ስላልፈለገሽ ነው የሄደው ወደ እሷ፣ እሷንም ስላልፈለጋት ነው ወደ ሶስተኛዋ የሄደው። እንደዛ ነው እያልሽ ነው ያለሽው ራህመት?
ጀመር አትቀባጥሪ። አሁን ትክክለኛ መረጃሽን አምጪ። ችግር የለውም። ፈለገ አልፈለገ እኔ ሰይድ just my brother طيب okay። ምንም ቢሆን ምንም በአንቺም በኩል በእኔም በኩል ፍሬ እስካሉት ድረስ ሩቅ ሰው አይደለም ለኛ ማለት ነው። ግን ይችን አሁን ያልሻትን ነገር መረጃሽን አጣርተሽ ያለሽንም ወንድ ጭምር አምጪ። ለእኔ ጥላትና ወዳጀን የምለይበት ቀን ስለሆነ ማለት ነው። ምክንያቱም አይታወቅም እሱ ሆድ የተያዘለትን። አንደኛ ይሄ ሰው የሰው ሚስት አግብቼ እያለ ልቡ እየፈራ ሊሆን ይችላል። ስለዚህ እኔ እፈልጋለሁ ትክክለኛ እኔ
ቢሆን በዚህ ቢሆን አጣርቶ አጣርቶ ችግሩን ፈትቶ አጣርቶ ይዝሽ ነበር እንጂ ወንድ ልጅ አንቺን ከፈለገ አይደለም። ይሄን ማጣራት ህይወቱን አሳልፎ ለሚወድ
አገር ቤት የማትገባው፣ አገር ቤት መግባት ያልቻለችው እዛ ባል ስላላት ነው፣ ሰምቻለሁ፣ ተነግሮኛል አልሽ። ስትይ ማስረጃ አምጪ ስልሽ ማስረጃው አስፈላጊ ከሆነ አመጣለሁ አልሽ። ስለዚህ ይሄ ደግሞ የክብር ለሴት ልጅ የክብር ጉዳይ ስለሆነ ባለትዳር ሴት ሌላ ባል አላት ሲባል like ትዳሯ ላይ እንደ መማገጥ ስለሆነ የሚቆጠረው፣ በጣም አስነዋሪ ስለሆነ ለሴት ልጅ ይቺ ልጅ ስሟን ክብሯን ማጥራት ስለምትፈልግ በቤተሰብ ልትጠያየቁ ነው። በቲክቶክ አይደለም፣ በቤተሰብ።
የእኔ ቤተሰቦች ስራ አጥተው እሷ ቤተሰቡ አይሄዱም። እኔ ልንገርሽን ክቱን አድርጌ ሰው ጊዜ የለኝም እሷ ጋር ውጣ ውረድ የምልበት።
የአንቺ ቤተሰቦች ባይመጡ የእሷ ቤተሰቦች ለልጃቸው ክብር ሊያጠሩላት ስሟን ይሄዳሉ። እሷ እኮ እያለች ያለችው ባሌ የፈታኝ እንዲደፈር ናት። በጣም የሰው ስም አለኬፏ እየጠፋች የኔ ቤተሰቦች ስራ ማላቱ እዛ የሚሄዱ ትላለች። ግዴታሽ ነው። የሰው ስም አጥፍተሻል፣ ስሟን ልታጠሪላት ግድ ይልሻል። ምንድነው?
በቃ እኔ ነኝ ያጠፋው፣ እኔ ነኝ ስሟን ያጠፋሁት፣ እኔን ትጠይቅ ካላስ ነው እኮ።
አዎ እኮ እሺ፣ ቤተሰቦቻችን ይጠያየቁ ያለችው maybe እሷም እውነትሽ ነው።
እዛ ቤት
ቤተሰብ ጋር መሄድ አይጠበቅባችሁም። አንቺ ነሽ ሌላ ባል አላት ያለሽን አካል
በፈለገችው ትንጣ ዝግጁ ነኝ። ግን ባሌ ጋር አለያይተሽኛል የምትለው ባልዮ ቢፈልጋት አይደለም በሰው ወሬ ቀርቶ ወንድ ልጅ ለሚወዳልኝ ህይወቱንም አሳልፎ ይሰጣል። አይደለም ወሬ አጣርቶ ችግር ካለበት
ህይወት አሳልፎ ሰጥቶ አያውቅም ወንድ ልጅ። ውሸት ነው።
በጥልቆ በጭብ የሚጋደለው ወንድ ለሚወዳልኝ ነው።
እስቲ ህይወት የሰጠ አንድ ወንድ አሳየኝ እዚህ ምድር ላይ ለሴት ህይወት
እየተጋደሉ እየተጋደሉ ካልፈለገሽ ግን ወንድ ልጅ 30 ጊዜ ገንዘብ
ለሴት አይደለም የሚጋደሉት፣ እልህ ስላለባቸው ነው። አልበለጥም ባይነት እልህነት እንጂ ለሴት ልጅ ህይወቱን የሰጠ ወንድ የለም። አሳየኝ አንድ በታሪክ ነው።
ታምጣ ታምጣ፣ እንዲህ ነው እንዲህ ነው አትበል፣ ታምጣ ያለችውን ሰው ታምጣና።
እንግዲህ አሁን እኔም ስራ ልገባ ነው። አመሰግናለሁ ሀቢባ። በጣም
እንደዚህ ነው በቃ ስራ ወላሂ እንደዚህ ነው። እግሩን ይዛ ራሱን ነው የምትለው ሲጀመር ማለት ነው።
አይሻ ባለትዳር ናት ያለሽን አካል ስጫት፣ አገናኛት፣ ማስረጃ ይስጣት።
ከኢትዮጵያ እኮ ነው ያሉኝ። ምሳሌ አሁን ኢትዮጵያ በኢሞ ደውዬ ምናምን
እኮ በኢሞ ደውለሽ ስልክ ቁጥር አቅርበሽ ስጫት። የአካል ለአይሻ ወይ ቤተሰቦቿ ጋር ሄዶ ማስረጃውን ያቅርብ፣ የጋብቻ ወረቀት ያቅርብ። ምክንያቱም ይሄ የክብር ጉዳይ ነው። እቺ ልጅ ስሟን ማጥራት አለባት። ባሏ እንደማገጠችበት ሊያስብ፣ ልጇ ራሱ ከሌላ ነው የወለደችው ብሎ ሊያስብ ይችላል። ስለዚህ ማጥራት አለባት።
አሁን ዝሮ ጊዜ አሁን ጊዜ የለም።
አሁን አሁን እኮ አይደለም የምንልሽ፣ ተደዋወሉና እናንተ ትጨርሱታላችሁ። በቤተሰብ ትጠያየቃላችሁ እንዳለችው አይሻ። አይሻ እንዴት ነው የምትፈልጊው? ንገሪያት።
ታምጣ፣ እንደዚህ ያላትን ሰው ታምጣ። እኔ እፈልገዋለሁ።
ስልኩን ነው የምታመጣልሽ? ምኑን?
ሰውየውን ራሱን ታምጣ። እዚህም ቢሆን ችግር የለውም፣ ሌላም ቦታም ቢሆን ችግር የለውም። ሀቢባ ሲጀመር እኔ ሀያቴን
ቲክቶክ ላይ ነው በቤተሰብ ነው እንጠያየቅ ያልሽው?
እያንዳንዱ አሀ እኔ ራሴ ሆነ ተጠያቂ አለች እኮ። እኔ እኮ ብዬ ነበረ፣ ግን እኔ ራሴ ነኝ አለች እኮ።
እዚህ ላይ ታምጣው፣ ቲክቶክ ላይ ታምጣው፣ ቀጠሮ ይያዝላችሁ ወይንስ በቤተሰብ ነው የምትጨርሱት? እንዴት ነው የሚሻላችሁ? አንቺ የምትፈልጊው የጉዳዩ ባለቤት ስምሽ የጠፋው አንቺ ስለሆንሽ አንቺ የት ነው የምትፈልጊው?
እኔ በፈለገችበት መንገድ በእሷ ባለችው።
ዱባይ ያምጡት አላሉ። ቪዛ ገዝተው ዱባይ ያምጡት። ደፋር። እሺ። እና ቲክቶክ አለው ሰውየው የነገረሽ ሰውዬ?
ቲክቶክ የለውም።
የለውም። ለምን አይከፍትም? ቲክቶክ ክፈት በይው። ቲክቶክ ከፍቶ መጥቶ አይሻ ለማግባቷ ማስረጃ ያቅርብ።
እሞክራለሁ። ገጠር ስለሆነ የገጠር ሰው ያኔ ቲክቶክ ወደኛ እኮ ብዙም አልተመጣም።
ይኸውልሽ አንቺ ትገቢና guest እንደዚህ ትደውይለትና ኢትዮጵያ loud አድርገሽ ታሰሚናለሽ። ከዛ የትዳር ወረቀት አላት ወይ አለ ወይ ታሳየናለህ ወይ ብለን እንጠይቋለን እኛ በኢሞ ትደውይለታለሽ አንቺ። እሺ በቃ ንገሪውና ተቀጣጥራችሁ ትነግሩኛላችሁ። ዋትሳፕ ላይ ቀጠሮ እንይዝላችኋለን። ባሏቸው ጥላቸው ሄዶ no ራህመት አንደኛ፣ አይሻ ሁለተኛ ናት። አሁን በቃ ሌላ ህይወት እየኖረ ነው ሰኢድ። ግን እነሱ እሱን ረስተው መኖር አልቻሉም። ሰኢድን ረስተው።
ለእኔ እየኖርኩ ነው። እኔ ህይወቴን እየኖርኩ ነው። አልሐምዱሊላህ ረስቼዋለሁ። ከዚህ በላይ እንግዲህ ያው የመርሳት እንግዲህ ደረሰኝ ወይም እንትን ቢኖር አሳይ ነበረ። ልብ ተከፍቶ
የመርሳት ደረሰኝ፣ ኧረ ተመቸኝ። የመርሳት ደረሰኝ ቢኖር አሳያችሁ ነበር። Maybe ሌላ ስታገቢ ነው ረስተዋለች የሚባለው መሰለኝ።
ሌላማ እንዲያላገባ ለልጆች ብዬ ነው። ልጅ ያለው ሰው ሌላ አግብቶም ለመኖር አይመቸውም። ምክንያቱም በእንጀራ አባት ማሳደግ ለራስሽ ለህሊና ስል አሁን ምን ይላቸው ይሆን? አባታቸው ቢገርፋቸው ወልዷቸዋል፣ ምንም አትይ። ያ ሰው ግን እንኳን መግረፍ ቢቆጣቸው እንደ ልጆችን ጠልተህ ነው እንደ ብለህ ስለምትጣሊ አጉል መካፋት ስለሆነ ከዚህ ሁሉ ያው ከተወለደ ለልጅ ነው የሚኖረው፣ ለልጆች ነው።
የእንጀራ እናት ከባድ ነው። ድሮ ድሮ ሴት ልጅ ነበረች ትደፈራለች ብሎ የሚፈራው። ስለ ህይወት ፕሮግራምን ዩቱብ ላይ የምታዩ ከሆነ በአሁን ሰዓት ወንዶች እየተደፈሩ ነው። ወንድ ህፃናት በእንጀራ አባት እየተደፈሩ ነው። እና
ስለዚህ ወፍ ለልጇ ተወጋኝ ለልጆቹ መኖር ነው።
አዎ፣ በጣም ነው የሚያስፈራው። ከእንጀራ እናት ጋር ከእንጀራ አባት ጋር ልጅ ማሳደግ ከባድ ነው እና ሴት ልጅ ከወለደች በኋላ ሁለተኛ ትዳር ያሰጋል።
ያጣው በጣም ነው በራሴ እያየሁት በሀገራችን እያየሁት ስለሆነ ሌላ አግብተው ያው ስሙን ያገባሉ እንጂ አይቆዩም። ያኔ ይከፋቸውና በጣም ልባቸው ይሰበርና ይወጣሉ። እዛ ትዳር ላይ እንዲያይሆኑ ሆኖ ነው የሚወጡት። በልጅ የመጣ ደግሞ እሳት ነው። በራስሽ የመጣ ነገር ይሻላል። ስለዚህ ያው ለልጆቹ መኖር ይሻላል ብዬ ነው የማስበው። የምኖረውም ለነሱ ነው።
ኢንሻአላህ አላህ ልጆችን ከፍ ያለ ደረጃ ቦታ ያድርስልኝ። ምክንያቱም ለልጆች ስል በጣም ብዙ ተከፍቻለሁ፣ ተገፍቻለሁ። እናት የለኝም፣ አራሽ የለኝም። በወልድም 3 ቀንም አልታረስ፣ ሳረግዝም 4 ወር ስተኛ ምን ያምርሻል ተብዬ አላቅም። ምጤም በዛ ላይ 8 ቀን 10 ቀን ነው ተኝቼ የምወልደው። ስለዚህ አላህ የዚህን ሁሉ ግፍ ቆጥሮ ልጄን አላህ ያሳድግልኝ።
አሚን። ልጆችሽን አላህ ይጠብቅልሽ እና ለቁም ነገር ያብቃልሽ። የኔ እናት፣ እንግዲህ አንቺ ይቅርታ ጠይቀሻታል አይሻ። አይሻ ግን ይቅርታ አልጠይቀችሽም። ምክንያቱም እኔ ይቅርታ ማደርግላት እኔም ይቅርታ መጠይቃት ትዳር አላት ያለችውን ማስረጃ ስታቀርብና ስሜ ሲጸዳ ነው ብላለች። እባክሽ ይሄንን አድርጊላት። ይሄ የክብር ጉዳይ ነው። ቀጠሮ ዋትሳፕ ላይ ጠይቁኝና ቀጠሮ ይዝላችኋለሁ። እሺ።
ኢንሻአላህ።
እሺ፣ እናመሰግናለን አይሻ። So ራህመት።
አመሰግናለሁ። ግን ሀቢባ፣ ወላሂ ሀቢባ በጣም ነው የማመሰግነው። ዛሬ በጣም ወላሂ አስደስተሽኛል። ሽኩራን ያኔ።
አፍወን ሀቢብቲ። እኔ ሀቄ ይውጣልኝ ብለሽ ማንም ሰው እዚህ ቤት መጥቶ ምንም ሃይማኖቱ ምንም ይሁን ብሔሩ ምንም ይሁን ሰው ብቻ ይሁን ወንድ ሆነ ሴት ሀቄ ይውጣልኝ ዓለም ይስማልኝ ብሎ ከመጣ no አልልም፣ አስገባለሁ፣ አዳምጣለሁ እስከ መጨረሻው። እና ራህመት አይዞሽ በርቺ እና ህይወት ይቀጥላል። አይሻ፣ ራህመት ዋትሳፕ ላይ ስታሳውቀኝ already ምስክሬን አዘጋጅቻለሁ ማስረጃውንም ይዟል ስትለኝ እኔ አንቺን ዋትሳፕ ላይ እጠራሻለሁ።
እሺ ውዴ፣ ችግር የለውም። እኔም በራሴ እሄዳለሁ።
እሺ ውዴ።
ከእሱን ደግሞ ሳይድ እኔ በራሴ በኩል እንዲሰርዝ አልፈልግም። ክሴን ተቀብያለሁ። በጠሩኝ ሰዓት እሄዳለሁ። እሺ።
ቆይ ቆይ፣ የመጨረሻ ጥያቄ፣ ፎቶን የላከችልሽ እሷ ናት። ፎቶን የላክሽላት አንቺ ነሽ አይደለ ራህመት?
ኧረ እኔ አላኩም፣ ወላሂ አላኩም። ሲጀመር 2 ወር ከምናምናችን December 8 2024 የተገናኘን አድርጌልሻለሁ የዛን ሰዓት ማለት ነው። እኔ አላኩም ሲጀመር እንደዚህ እያለ በየቦታው እንደው እየዞረ ገና ወላሂ even ማለት ነው ሀቡዬ የሰው ልጅ
እሷም ትማል እኔም ትማል፣ ፎቶ እሷ ናት የላከችልኝ። ግን ቆየት ብሏል።
Voice ላይ እሷ ናት የላከችልኝ አላልሽም ነበር ራህመት? ይኸው
እሷ ናት፣ እሷ ናት፣ እሷ ናት። ግን ወላሂ ትምላለች እምላለሁ። ይሄ ችግር የለውም።
መሀላ ማስረጃ ነው እንጂ መሀላ ምንድን ነው ጥቅሙ? ጉድፈላ ይኸውልሽ፣ በፈጣሪሽ ነው።
እሷ ናት የላከችው።
ግን እዚህ ምድር ላይ ግን ለምሳሌ የሆነ ሰው ፍርድ ቤት ቀርቦ ዳኛውን ግድ የለህም እመነኝ፣ ማስረጃ የለኝም ግን እመነኝ ሊል አይችልም። Guys ማን
እሷ ናት የላከችው ፎቶውን፣ እሷ ናት።
ሙስጠፋ
አቡዬ መቼ በያት እኔ ለዛ
ነው። የገንዘብ እርዳታ ከሆነ የህፃን ልጅ እርዳታ እየሰበሰብኩ ነው። አልዘጋሁም፣ አልጨረስኩም። የገንዘብ እርዳታ ነው ወይ ሙስጠፋ እያላችሁ የጻፋችሁት ጻፉልኝ። የገንዘብ እርዳታ ከሆነ ውዶቼ በአሁን ሰዓት አልችልም። የህፃን ልጅ የ1 ዓመት ህፃን እርዳታ አልዘጋሁም። Okay፣ ሌላ እርዳታ መቀበል አልችልም። አዎ የገንዘብ እርዳታ ነው፣ አልችልም። የኔ ውዶች ይቅርታ። ምክንያቱም የ1 ዓመት ህፃን ሲወለድ መቀመጫው ድፍን የሆነ ህፃን ሆዱ ተቀዶ ፕላስቲክ ጎማ ገብቶለት በጎማ ሆዱ እየተጸዳዳ ያለ ህይወቱ አደጋ ላይ ያለ ህፃን ልጅ እርዳታ እያሰባሰብኩ ነው። ሌላ እርዳታ መቀበል አልችልም። እኔ አንዱን የጀመርኩትን ሳልጨርስ ሌላ ነገር መጀመር ምን ይባላል? እዛ ጋር ህፃን ልጅ እየጠበቀኝ እስኪሞላለትና ወደ ሕክምና እስከሚሄድ እዚህ ጋር የሌላ ሰው እርዳታ አልችልም ውዶች።
አቡዬ ቃኑን ጠይቂያት፣ ቃኑን እኔ ያልኳቸው ነገር አለ አይደለ? እሷ ቀኑን ጠይቂያት። ትናንት ከትናንት ወደ አሁን ለታ በተባለው ቀን ከላኩኝ
ቆይቷል። ልክ መቼ ነው ለምን አንቺ የላክሽላት?
ያማ ቆይቷል ብዬሻለሁ። በበፊት ልክ ያለው ብዬ ለአንቺም ለሰኢድም ጆከርም እንዳለ
ያለሁ እኮ። የላክሽላት መቼ ነው? የዛሬ ስንት ወር ነው? አንቺ ትናንትና ያልሽ የዛሬ 2 ወር ነው 3 ወር ነው ያልሽ?
ከዚያም በፊት ነው ያ ፎቶ።
እኔም እኮ ቆየት ብሏል ብዬሻለሁ እኮ።
ከዛ ቆይቷል። ያ ከላኩላት ፎቶውን ግን ካወራን ራሱ እንኳን 2 ወር ከ15 ቀን
እኔም እኮ ቆይቷል
መቼ የላከችልሽ?
አካባቢ ይሆናል።
ቆይ አንዴ ራህማ፣ መቼ የላከችልሽ?
ያኔ ቀኑን ይህን ቀን ባለልሽም ግን ከዋትሳፑ ላይ እኮ ከ voice ኡ ላይ ቆይቷል እኮ ብዬሻለሁ።
በቃ መቆየቱን እሷ ማምናለች።
መቆየት ቆይቷል።
የቆየውን እሷ አንቺ በተናደድሽ ሰዓት ትናንትና እኔ ላከችልኝ ብለሽ ዋሽተሽ ስለነበረ
ስላናደደችኝ።
አዎ ስላናደደሽ ተዋትዋሽማ ይኸው ክስ ተመሰረተባችሁ እኮ።
አቡዬ አሁን ለታኔ ሰይድን አሰድቢው ብዬ ከነሚስቱ ፎቶ ለጥፊ ብዬ ልኬ ከሆነ ጠይቂያት። እኔ ሲጀመር አልፈልግም። ክሱን መስርቷል። ክሱን እንዲያነሳ ሐቁ ይውጣለን። አልፈልግም።
በቃ እኮ አሁን ነፃ ወጣሽ እኮ። ቆይቷል ከላኩኝ አለች እኮ። ስልካችሁ እኮ ይመረመራል። ክስ ፈጽሟል እሱ። ስለዚህ አንቺ ነፃ ወጥተሻል። ምን አገባሽ? አላክሽም። የዛሬ 2 ወር ነው የላኩት ብለሽ ተናግረሻል እዚህ ጋር ትናንትና። አሁንም የዛሬ 2 ወር ነው። ስለዚህ አለቀ በቃ ነፃ ነሽ። ምን አስጨነቀሽ?
አሁን ብቻ ስምሽን እንድታጠራለሽ እሷ ምስክር ነኝ ያላት ሰው ጋር ደውላ ተቀጣጥራ ትነግረኛለች። ቀጠሮ ይዘላታለሁ፣ እጠራሻለሁ። አንቺንም በቃ ሀቅሽ ይወጣል።
ሀቢባዬ፣ አንድ መልእክት ነበረኝ እኔ ውድ እህት፣ ብቻ በጣም ይቅርታ። አንድ እህታችን እዚህ አል ዐይን ሆስፒታል ተዋም በካንሰር በሽታ ተይዛ በደም ካንሰር ካልሰማሽ እንደው በጣም እርዳታችንን ትፈልጋለች። ወላሂ ምንም መታከሚያ የላት።
ትናንትና ነገሩኝና የህፃን ልጅ እርዳታ ይዣለሁ። የእሱን ስጨርስ ነው ማለት እዚህ ጋር የጀመርኩትን እርዳታ አቋርጬ ወደ ሌላ ቤት ለአንዱም አልደርስም። ለዚህም ልኩፍ፣ ለዚህም ልኩፍ፣ ለዚህም ልኩፍ ማድረግ ከሆነ ምን ዋጋ አለው አይደል?
ሳልሰማ እንደው ከሚል ነው። እሺ።
መጀመሪያ እዚህ ጋር እጄ ላይ ያለውን የጀመርኩትን እርዳታ መጨረስ አለብኝ። እዚህም ጅምር፣ እዛም ጅምር፣ እዛም ጅምር መሆን ከአንድ ሰው ሳላድን ሁሉም ይሞታሉ ሳይታከሙ። ለዚህም ትንሽ ብር፣ ለዚህም ትንሽ ብር የሚሆን ከሆነ፣ ስለዚህ እኔ የ1 ዓመት ህፃን ገንዘብ እየሰበሰብኩ ነው። ከ30,000 ድርሃም በላይ ነው የተጠየቀችው ለልጇ። ልጇ ሲወለድ መቀመጫው ድፍን ነው፣ መጸዳጃ ቀዳዳ የለውም እና ሆዱ ተቀዶለት በሆዱ ፕላስቲክ ገብቶለት በዛ ነው የሚያጸዳዱት። እና ያ ቦታ በስብሷል። የልብ ቀዳዳም አለበት ልጇ እና ታልቅሳ ልትሞት ነው። ለማሳከሚያ ከ30,000 ድርሃም በላይ ተጠይቃ እና ከ30,000 ድርሃም በላይ መሰብሰብ ደግሞ ቀላል አይደለም አይደል? በኢትዮጵያ 1.8 ምናምን እና ያንን እያደረግኩ ነው። እና እኔ ብቻ አይደለሁም social media ላይ ያለሁትኝ፣ ሌላ ሌላም ቦታ ለምሳሌ እያንዳንዳችን አንዳንድ ሰው ይዘን ምን ከሰበሰብን እኮ at least እኔ ለአንድ ሰው ደርሳለሁ፣ አንዱ ለአንድ ሰው ይደርሳል፣ አንዱ ለአንድ ሰው ይደርሳል። ገባችሁ? So ሁላችንም ያቅማችንን እናድርግ please። እሺ፣ አንድ ቦታ ብቻ አታምጡ ሰውን ሁሉ። አንዱ ቤት አንድ ሰው፣ አንዱ ቤት አንድ ሰው፣ አንዱ ቤት አንድ ሰው ካደረግን ለብዙ ሰው መድረስ እንችላለን። አንድ ቦታ ወረፋ ከሚጠብቁ፣ ሁሉም ወረፋ እየጠበቁ ሳንደርስላቸው ከሚሞቱ የተለያየ ቤት እናድርገው። እሺ፣ thank you። በሉ በቃ እናንተ ሰላም ፍጠሩና ሂዱ። ከዛ በኋላ እንትን እንላለን ዋትሳፕ ላይ።